DW ዜና።
እንደምናመሻችሁ አድማጮች፣ በመጀመሪያም ዋና ዋና ዜናዎቹ፦ የፌዴራል ጠቅላይ አቃቤ ሕግ መስከረም 6 ቀን 2013 ዓ.ም ክስ እንደመሰረተባቸው የገለጸው አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 18 ተጠርጣሪዎች ዛሬ ፍርድ ቤት ቀረቡ። የተከሳሾቹ ጠበቃ ዛሬ ፍርድ ቤት የቀረቡት በፌስቡክ አቃቤ ሕግ ያወጣው መረጃ መሰረት አድርገው መሆኑን ለዶይቼ ቬለ ገልጸዋል። በደቡብና ማዕከላዊ ሶማሊያ ውስጥ በአሸባብና የመንግስት ኃይሎች መካከል በተደረገው ውጊያ ቢያንስ 12 ሰዎች ተገደሉ። መቃዲሾ ላይም ዛሬ ወታደሮችን የጫነ ተሽከርካሪ በተቀበረበት ፈንጂ ጉዳት ደርሶበት ሁለት ወታደሮች መሞታቸው ተሰምቷል። የአውሮፓ ህብረት የተባበሩት መንግስታት ድርጅት ወደ ሊቢያ የጦር መሳሪያ እንዳይገባ የጣለውን ማዕቀብ የጣሱ ባላቸው የቱርክ፣ የካዛኪስታንና የዮርዳኖስ ሶስት ኩባንያዎች ላይ እርምጃ ለመውሰድ ተስማማ። ስፔን በዋና ከተማዋ ማድሪድ በኮቪድ-19 የሚያዙ ሰዎች ቁጥር እያሻቀበ በመምጣቱ በከፊል የእንቅስቃሴ እገዳ ጣለች። ዜናው በዝርዝር። የፌዴራል ጠቅላይ አቃቤ ሕግ መስከረም 6 ቀን 2013 ዓ.ም ክስ እንደመሰረተባቸው የገለጸው አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 18 ተጠርጣሪዎች ዛሬ ፍርድ ቤት ቀረቡ። አቃቤ ሕግ ክስ የመሰረተው በ24 ተጠርጣሪዎች ላይ ነው። ተጠርጣሪዎቹ ጸረ ሽብር ሕጉን በመጣስ፣ ቴሌኮምን በማጭበርበር እንዲሁም የጦር መሳሪያ ሕጉን መጣስን ጨምሮ በርካታ የወንጀል ድርጊቶችን ከመፈጸም ጋር በተያያዘ ክስ ቀርቦባቸዋል። ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡት ተጠርጣሪዎች የታሰርነው በፖለቲካዊ ምክንያት ነው፣ ወንጀሉን አልፈጸምንም ሲሉ ለችሎቱ ቃላቸውን ሰጥተዋል። እንዲያም ሆኖ የተጠርጣሪዎቹ ጠበቃ አቶ ቱሉ ባይሳ ለዶይቼ ቬለ እንደገለጹት ፍርድ ቤት የቀረቡት ቀጠሮ ኖሯቸው ሳይሆን ክሳቸው ከተሰራጨበት ማህበራዊ መገናኛ ብዙኃን በተገኘ መረጃ ነው።
ቀጠሮ አልነበረንም ከዚህ በፊት። ግን እንደ ማንኛውም ሰው በፌስቡክ ላይ የሚዘዋወረውን አቃቤ ሕጉን ማስታወቂያ አይተን ነው እኛም ፍርድ ቤት የቀረብነው። ስንቀርብም ያው ከተጠርጣሪዎቹ የተወሰኑት ፍርድ ቤት ቀርበዋል። ዛሬ ከ24ቱ ስድስቱ አካባቢ አልቀረቡም። ሌሎቹ ቀርበዋል። እነ ጀዋር እና አቶ በቀለ እና ሀምዛ ቀርቦ በፍርድ ቤት ክስ ቻርጁ ደርሷቸዋል።
ከዚህም ሌላ ተጠርጣሪዎቹም ሆኑ ጠበቃው የክሱን ዝርዝር ገና ዛሬ እዚያው ፍርድ ቤት መቀበላቸውንና በጉዳዩ ላይ ከደንበኞቻቸው ጋር የመነጋገር እድል እንዳልነበረ ከአዲስ አበባ ስዩም ጌቱ የላከልን ዜና ያስረዳል። በእነ አቶ ጀዋር መሐመድ መዝገብ ከተከሰሱት በሀገር ውስጥ የሚገኙት ሁለቱ ለቀጣይ ቀጠሮ በአካል ፍርድ ቤት እንዲቀርቡ፣ በውጭ ሀገር ስለሚገኙት ደግሞ ፖሊስ ቀርቦ መልስ እንዲሰጥ ተለዋጭ ቀጠሮ ለሐሙስ መስከረም 14 ቀን 2013 ዓ.ም መሰጠቱን ስዩም በዜናው ጠቅሷል። በደቡብና ማዕከላዊ ሶማሊያ ውስጥ በአሸባብና የመንግስት ኃይሎች መካከል በተደረገ ውጊያ ቢያንስ 12 ሰዎች ተገደሉ። የጀርመን የዜና ወኪል ዲፒኤ ዛሬ ከምንጮች ያገኘው ባለው መረጃ ስምንት ታጣቂዎችና ሁለት ወታደሮች የሞቱት በማዕከላዊ ጋልጋዱድ ግዛት በተካሄደ ውጊያ ነው። ወታደራዊ ባለስልጣን የሆኑት ማሱድ ዋርሳሜ ለዜና ወኪሉ የአሸባብ ታጣቂዎች ሚርዱጉሌ ወደ ተባለች መንደር ሲገቡ እነሱን ለማስወጣት በርካታ ወታደሮች ወደ ስፍራው መላካቸውን ገልጸዋል። ከዚህም ሌላ በዛሬው ዕለት ጠዋትም በዋና ከተማ መቃዲሾ የተሳፈሩባት ወታደራዊ ተሽከርካሪ የተቀበረ ፈንጂ በመርገጡ በደረሰው ፍንዳታ የሌሎች ሁለት ወታደሮች ሕይወት ማለፉን ፖሊስ መግለጹንም ዘገባው ጠቅሷል። አሸባብ በራሱ ራዲዮ ለጥቃቱ ኃላፊነት የወሰደ ሲሆን ከኬንያ የመጡ በርካታ የአፍሪካ ሕብረት ወታደሮችንና የሶማሊያ ወታደሮችን መግደሉን ገልጿል። የዜና ወኪሉ ገለልተኛ ምንጭ ይህን ሊያረጋግጥ እንዳልቻለ አመልክቷል። የአውሮፓ ህብረት የተባበሩ መንግስታት ድርጅት ወደ ሊቢያ የጦር መሳሪያ እንዳይገባ የጣለውን ማዕቀብ የጣሱ ባላቸው ሶስት ኩባንያዎች ላይ እርምጃ ለመውሰድ ተስማማ። የህብረቱ የውጭ ጉዳይ ሚኒስትሮች በማዕቀብ ሊቀጧቸው የወሰኑባቸው አንድ የቱርክ፣ አንድ የካዛኪስታን እንዲሁም አንድ የዮርዳኖስ በጠቅላላው ሶስት ኩባንያዎች ናቸው። ከነዚህ በተጨማሪም እዚያው ሊቢያ ውስጥ የሚገኙና መርከብ፣ አውሮፕላንና ሌሎች የመጓጓዣ ስልቶችን በማቅረብ የተከሰሱ ሁለት ግለሰቦችን በማዕቀቡ መካተታቸውን ከብራስልስ የወጡ ዘገባዎች ያመለክታሉ።
በሚኒስትሮቹ ውሳኔ መሰረትም በአውሮፓ ህብረት ሀገራት ውስጥ የሚገኝ ማናቸውም ንብረታቸው ይታገዳል። በህብረቱ የፋይናንስ ገበያም ሆነ ንግድ መሳተፍ አይችሉም። የአውሮፓ ህብረት ወደ ሊቢያ የሚላክ ማንኛውንም የጦር መሳሪያ የጫነ መርከብ ከመንገድ ለማስቀረት በሜዲትራኒያን ባህር ላይ የተሰማራ የባህር ኃይል አለው። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። ስፔን በዋና ከተማዋ ማድሪድ በኮቪድ-19 የሚያዙ ሰዎች ቁጥር እያሻቀበ በመምጣቱ በከፊል የእንቅስቃሴ እገዳ ጣለች። ዛሬ የጀመረውና ለ2 ሳምንታት የሚዘልቀው እገዳ እጅግ አስፈላጊ ለሆነ ስራ፣ የሕክምና ወይም ልጆችን ወደ ትምህርት ቤት ለማድረስ ካልሆነ በቀር በሌላ ምክንያት ከቤት ውጭ የሚደረግ እንቅስቃሴን አይፈቅድም። እገዳው በተለይ ሕዝብ ተጨናንቆ የሚኖርባቸውና ዝቅተኛ ገቢ ያላቸው ነዋሪዎች የሚገኙባቸው አካባቢዎች ላይ ጠንከር ያለ ተጽዕኖ እንደሚያደርስ እየተነገረ ነው። በዚህም ምክንያት ተግባራዊ ከመሆኑ በፊት ትናንት እገዳውን የሚቃወም ሰልፍ ተካሂዷል። ሰልፈኞቹ የኑሮ ደረጃን መሰረት ያደረገ ያሉትን የእንቅስቃሴ እገዳ እንደማይቀበሉ የሚያሳዩ መፈክሮችን ይዘው መውጣታቸውን ዘገባዎች ያሳያሉ። በኮሮና ወረርሽኝ ክፉኛ ከተጎዱት ሀገራት አንዷ የሆነችው የስፔን ባለስልጣናት ግን ወረርሽኙ በተጠቀሱት አካባቢዎች እየተስፋፋ በመምጣቱ እርምጃው ተገቢ ነው ሲሉ ይከራከራሉ። በተያያዘ ዜና በጀርመኗ ሙኒክ ከተማ በተዋሲው የተያዙ ሰዎች ቁጥር ከፍ እያለ በመምጣቱ ሰዎች በሚበረክቱባቸው አደባባዮች የአፍና አፍንጫ መሸፈኛ ጭንብል መደረግ እንዳለበት ተደነገገ። ከአምስት ሰው በላይ ሆኖ በአንድ ቦታ መሰባሰብም ተከለከለ። በተዋሲው ስርጭት ስጋትም በየዓመቱ በዚህ ወቅት የሚካሄደውና ከመላው ዓለም ወደ 6 ሚሊዮን ተሳታፊዎች የሚገኙበትን ኦክቶበር ፌስት በመባል የሚታወቀውን የቢራ ድግስ ዘንድሮ ተሰርዟል። በመላው ዓለም በተዋሲው የተያዙ ሰዎች ቁጥር 31 ሚሊዮን ያለፈ ሲሆን የሞቱትም ከ960 ሺህ በልጠዋል። ይህ በእንዲህ እንዳለም የቼክ ሪፐብሊክ የጤና ሚኒስትር በሀገራቸው በኮቪድ-19 የተያዙ ሰዎች ቁጥር በመበርከቱ ምክንያት ስራቸውን በፈቃዳቸው ለቀቁ። ሚኒስትር አዳም ቮይቴክ በድጋሚ የእንቅስቃሴ እገዳ ለመጣል ቢያስቡም የሀገሪቱ መንግስት ፈቃደኛ ባለመሆኑ ከዚህ ውሳኔ መድረሳቸው እየተዘገበ ነው። ዛሬ ስራቸውን መልቀቃቸውን ሲያሳውቁም ለገጠመው የጤና ቀውስ መፍትሄ መገኘት እንዲችል አዲስ ቦታ ለመፍጠር ነው ብለዋል። ጠቅላይ ሚኒስትር አንድሬ ባቢክ ወረርሽኙ ከ6 ወራት በፊት በሀገሪቱ ሲከሰት በማይታመን መንገድ ምላሽ ለመስጠት መንቀሳቀሳቸውን በመጥቀስ አሁን የወሰኑትን ውሳኔ በመደገፍ አመስግነዋቸዋል። የአውሮፓ ህብረት የቤላሩስ መንግስት ያሰራቸውን የተቃውሞ ሰልፈኞች እንዲፈታ ጠየቀ። ነሐሴ 3 ቀን 2012 ዓ.ም በሀገሪቱ የተካሄደው ምርጫ ለስድስተኛ ጊዜ የፕሬዝዳንት አሌክሳንደር ሉካሼንኮን የስልጣን ዘመን አራዝሟል። የአውሮፓ ህብረት በአወዛጋቢው የምርጫ ውጤት ምክንያት ወደ 40 የሚሆኑ ሰዎች ላይ የጉዞ እገዳ በመጣል ንብረታቸውን አግዷል። የህብረቱ ፕሬዝዳንት ዴቪድ ሳሶሊ በዛሬው ዕለት አሁን በስደት ሉቴኒያ ከሚገኙት የሉካሼንኮ ዋነኛ ተቃዋሚ ስቬትላና ትስካኑስኪያ ጋር በቤላሩስ ፖለቲካዊ ቀውስ ላይ የተነጋገሩ ሲሆን ሉካሼንኮ የታሰሩትን ሰላማዊ ሰልፈኞች እንዲፈቱ ጠይቀዋል።
Grazie.
እንዳለመታደል ሆኖ ለ45 ቀናት ጎዳና ላይ ወጥተው የመምረጥ መብታቸውን በመጠየቅ ሰላማዊ ሰልፍ በማካሄዳቸው በሺዎች የሚቆጠሩ ቤላሩሳውያን ታስረዋል። ብዙዎቹም ቁም ስቅል ተፈጽሞባቸዋል። ይህ ተቀባይነት የለውም። እናም ሚስተር ሉካሼንኮ ከአስተባባሪው ኮሚቴና ከቤላሩሳውያን ተወካዮች ጋር ውይይት እንዲሳተፉ በሚደረገው ጥረት የታሰሩትን ሁሉ እንዲፈቱ እንጠይቃለን።
Impegnarsi in un dialogo con i tanti del popolo bielorusso.
ይህ ዶይቼ ቬለ ነው። ከዶይቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ።
የፌዴራል ጠቅላይ አቃቤ ሕግ መስከረም 6 ቀን 2013 ዓ.ም ክስ እንደመሰረተባቸው የገለጸው አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 18 ተጠርጣሪዎች ዛሬ ፍርድ ቤት ቀረቡ። በደቡብና ማዕከላዊ ሶማሊያ ውስጥ በአሸባብና የመንግስት ኃይሎች መካከል በተደረገ ውጊያ ቢያንስ 12 ሰዎች ተገደሉ። የአውሮፓ ህብረት የተባበሩት መንግስታት ድርጅት ወደ ሊቢያ የጦር መሳሪያ እንዳይገባ የጣለውን ማዕቀብ የጣሱ ባላቸው የቱርክ፣ የካዛኪስታንና የዮርዳኖስ ሶስት ኩባንያዎች ላይ እርምጃ ለመውሰድ ተስማማ። ዜናው በዚሁ አበቃ።
ለዓለም ዜናው ሸዋዬ ለገሰን አመሰግናለሁ። በፌስቡክ አስተያየቶቻችሁን የምትጽፉልን፣ ለእኛ ሰላምታና ጥሩ መልእክት እየላካችሁ ያላችሁት በሙሉ እናመሰግናለን። ወደ ዜና መጽሔታችን እናልፋለን።
የዜና መጽሔት።
በአማራ ክልል በተከሰተ ውሃ ሙላት ከፍተኛ ጉዳት አስከተለ ይላል የመጀመሪያው የዜና መጽሔታችን። በአማራ ክልል ደቡብ ጎንደር ዞን ፎገራ፣ ደራ፣ ሊቦ ከመከም ወረዳዎችና በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ በሚገኙ አንዳንድ ቀበሌዎች የጣና ሐይቅ ከመጠን በላይ ሞልቶ ወደ ኋላ በመመለሱ የእርሻ ማሳዎች፣ መኖሪያ ቤቶችና እንስሳት በከፍተኛ ሁኔታ በውሃ መጥለቅለቃቸውን የአካባቢው ነዋሪዎች ገልጸዋል። መንግስት በአደጋው የሁለት ህጻናት ህይወት ማለፉንና ከ15 ሺህ በላይ አርሶ አደሮች መፈናቀላቸውን ገልጿል። ዝርዝሩን የባህር ዳሩ ወኪላችን አለምነው መኮንን ልኮልናል።
በደቡብ ጎንደር ዞን የፎገራ ወረዳ ነዋሪው አቶ ገብሬ ጌቱ በስልክ ለዶይቼ ቬለ እንደገለጹት በከፍተኛ ዝናብ ምክንያት የሐይቁ ውሃ ወደ ኋላ በመመለሱ በእርሻ ማሳቸውና በመኖሪያ ቤታቸው ላይ ከፍተኛ ጉዳት አድርሷል።
ዋገጠራ ቀበሌ ነኝ። በአርጌ ጎጥ ነው ችግሩ ያለ። በአርጌና ክንደጌ አባጋሾ ያው ዳሞት የሚባል ሀገር ምንም መጨረሻ የለም። በቃ ቤቱን ነቅሎ ሊወስደው ነው። በቃ ንፋሱ ጋራ ማዕበሉ ጋራ ይዞት ሊሄድ ነው። በቃ ትግሉ አንደኛ የሩዝ የሚባል ነበር አዝመራችን። ሩዝ የሚባል አዝመራ የመጨረሻ ሰዓት የለም። ሁለተኛው ደረጃ ሌላው ቀርቶ የህዝቡ ቤት የመጨረሻ ዛሬ ወድሞ በአልጋ ከብት ሰው በአልጋ ነበር። አሁን በቃ መጨረሻውን ይህችን ሳምንት የሚያስወጣን ዛሬ ማዕበሉ ቢለና መጨረሻ በቃ ቤቱን ነቅሎ ይዞት ሊሄድ ነው።
አቶ ደሞዝ ጸጋ የተባሉ የወረዳው ነዋሪ ሜዳዎቹና የእንስሳት መኖ በውሃ በመጥለቅለቁ እንስሳቱ በምግብ እጥረት እየተጎዱ እንደሆነ ተናግረዋል።
ጣና ባህር ነው ገንፍሎ የመጣ። ያው አዝመራችን ሩዝ አዝመራ ነበር፣ እሱ ወድሟል። ሁለተኛ ደግሞ ያው ከብቶች የሚበሉት ያተው መኖ ዛሬ በውሃ ተጥለቅልቆ ነው ያለ። ሶስተኛ በበሽታ ከብቶችም አሁን እየተበከሉ ነው ያሉ። በከፊል ግማሽ ዋገጠራ ያለው ቤት አንድ ቤት ደህና ቤት አይገኝም። የሞተ ብቻ ሁለት ያህል ሰዎች በዚያው በእንቦጩ ምክንያት ሲሄዱ አዳፍኗቸው እነሱ ያው ከዓለም ተለይተዋል።
መንግስት እስካሁን ያደረገው ምንም አይነት እርዳታ እንደሌለ ነው አርሶ አደሮቹ የሚናገሩት።
እርዳታ መጣ ይላሉ መኮረኒና ለልጆች የሆነ ብስኩት። እኔ ምን አይነት እንደሆነም አልገባንም። ገና ነው። ምንም ዝለያ ያለ ነገር እኔ እንዴት እንደሆነ ተቸጋግሮ ነው ያለ። መጠለያም አለ ተብሎ ነበር። መጠለያውም አልተዘጋጀልንም። ህብረተሰቡም እዚያው ሰምቶ ሊቀር እየፈለገ ነው። ኧረ እንደው እሱን ያልነ ነገር የለም። ብስኩት ብቻ መጥቷል ተባልም። ያንንም ቢሆን አሁን ህብረተሰቡ ወጥቶ አሁን ትናንትም ዛሬም እየወጣ ነው ያለ፣ የሰጠው የለም።
የፎገራ ወረዳ የቅድመ ማስጠንቀቂያና ፈጣን ምላሽ ቡድን መሪ ወይዘሮ ሙሉነሽ አስረስ ተጠይቀው በሰጡት ምላሽ አንዳንዶቹ በውሃ ከተከበቡበት አካባቢ ለመውጣት ፍላጎት ስለሌላቸው እንጂ እርዳታ ተዘጋጅተው እየጠበቃቸው እንደሆነ አመልክተዋል።
ወዲያ ውስጥ አሉ እንጂ የእነሱማ ትምህርት ቤቱ ላይ እንዲጠለሉ ተደርጓል። ዛሬም ሰው ሂዷል። ትምህርት ቤት ከመጡ የትምህርት ቤቱ ተጸድቶ በደንብ እየጠበቃቸው ነው። መሄድ ይችላሉ። ባሉበት ይሰራጭ እንደ አልወጡም እኮ ውጡ እየተባሉ ስላልወጡ ነው እንጂ ከወጡ ዝግጁ ነው የነሱ። እዛው ላይ ነው አመካዝኑ ሂዶ ተቀምጦላቸዋል። ረሽ ናቸው። በወጡ ወዲያውን ይሰራጭ።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ምክትል ዳይሬክተር ወይዘሮ ህሊና መብራቱ ለዶይቼ ቬለ እንደተናገሩት ጣና ሐይቅ ሞልቶ ወደ ኋላ በመፍሰሱ ያስከተለውን ጉዳት በተመለከተ እንዲህ ብለዋል።
ጣና ወደ ኋላ ፈሶ የጎዳቸው አካባቢዎች በደቡብ ጎንደር ዞን ወደ ሶስት ወረዳዎች ናቸው። በማዕከላዊ ጎንደር ደግሞ አንድ ወረዳ ላይ ነው ችግሩ የደረሰው። የደረሰው ጉዳት ቀላል የሚባል አይደለም። የሁለት ህጻናት ህይወትን በዚህ ምክንያት አልፏል። በዚህም እንግዲህ ወደ 16 ቀበሌዎች የመጥለቅለቅ አደጋ አጋጥሟቸዋል። ከ15 ሺህ በላይ ነዋሪዎች ደግሞ ለእርዳታ ተዳርገዋል ማለት ነው። አካባቢያቸውን ለቀው ለችግር እንዲዳረጉ ምክንያት ሆኗል። ከ9 ሺህ በላይ ሄክታር መሬት ደግሞ ከጥቅም ውጭ ወጥቷል ማለት ነው።
ወይዘሮ ህሊና እንደሚሉት ለተፈናቀሉ አርሶ አደሮች አስፈላጊው ድጋፍ እንዲደርሳቸው በክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን በኩል ጥረት እየተደረገ እንደሆነ አመልክተዋል።
ስለዚህ በቀጣይ መሻሻል ያለበት ነገር ምንድነው? እነዚህን ሰዎች ወደ ሌላ አካባቢ እንዲሰፍሩ አድርጎ በጣም ምርታማ ቦታቸው ነው እና የጎርፍ ሁኔታ ወደ ተስተካከለ ደረጃ በሚደርስበት ጊዜ መደበኛ የምርት ስራቸውን መስራት በሚያስችሉበት ሁኔታ ላይ እንዲደርሱ ማድረግ ነው። ለዚህ የአማራ ክልል የአደጋ መከላከልና ዝግጁነት ኮሚሽንም በዚህ ረገድ እየሰራቸው ያሉ ስራዎች አሉ። ከነዛ መካከል እንግዲህ በዋናነት የድንኳን፣ የፕላስቲክ ሼድ፣ የዕለት የምግብ እርዳታን ለማድረስ ጥረት እየተደረገ ነው የሚገኘው።
ከጨርጨራና ርብ ግድቦች ጋር ተያይዞ በተደጋጋሚ የሚነሱ ችግሮችም ወደፊት በጥናት ላይ ተመስርቶ የሚሰሩ ስራዎች እንደሚኖሩና ስጋቶች የሚወገዱበት ሁኔታ ይኖራል ብለዋል። በኢትዮጵያ አየር ትንበያ መስሪያ ቤት የምዕራብ አማራ ማዕከል የትንበያ ባለሙያ አቶ ጥላሁን ውቡ እንዳሉት የዝናብ ሁኔታው እስከ ጥቅምት ሊቀጥል ስለሚችል ህብረተሰቡ አሁንም ጥንቃቄ እንዲያደርግ አሳስበዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ከዓለም ዜና እንደተከታተላችሁት አቶ ጃዋርን ጨምሮ በሽብርተኝነት የተጠረጠሩ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። ዛሬ በፍርድ ቤት ያልቀረቡ ሁለት ተጠርጣሪዎች በአካል እንዲቀርቡና በውጭ ሀገር የሚገኙ ተጠርጣሪዎችን በተመለከተ ደግሞ ፖሊስ ለቀጣይ ሐሙስ ለተያዘው ቀጠሮ ቀርቦ መልስ እንዲሰጥ ፍርድ ቤቱ ማዘዙን የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል።
ጠቅላይ አቃቤ ሕግ በርካታ የክስ ዝርዝሮችን የመሰረተባቸው በእነ አቶ ጃዋር መሐመድ መዝገብ ስር የተካተቱ 24 ሰዎችን ቅዳሜ በማህበራዊ ገጹ በኩል ይፋ ማድረጉ ይታወሳል። ዛሬ ከ24ቱ 18ቱ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡት ተጠርጣሪዎቹ በዚሁ በማህበራዊ ሚዲያ በኩል ብቻ የቀረበውን መረጃ ሰምተው መሆኑን ጠበቃቸው አቶ ቱሊ ባይሳ ለዶይቼ ቬለ ተናግረዋል።
ቀጠሮ አልነበረንም ከዚህ በፊት፣ ግን እንደ ማንኛውም ሰው በፌስቡክ ላይ የሚዘዋወረውን አቃቤ ሕጉን ማስታወቂያ አይተን ነው እኛም ፍርድ ቤት የቀረብነው። ስንቀርብም ያው ከተጠርጣሪዎቹ የተወሰኑት ፍርድ ቤት ቀርበዋል። ዛሬ ከ24ቱ ስድስቱ አካባቢ አልቀረቡም። ሌሎቹ ቀርበዋል። እነ ጀዋር እና አቶ በቀለ እና ሀምዛ ቀርቦ በፍርድ ቤት ክስ ቻርጁ ደርሷቸዋል።
ጠበቃ ቱሊ ባይሳ አክለውም ተከሳሾቹ ለፍርድ ቤት ከቀረቡ በኋላ ለዕለቱ ችሎት በሰጡት ቃላቸው አቶ ጃዋር መሐመድና አቶ በቀለ ገርባ እንዲሁም ሌሎቹም የተከሰሱበት ክስ ፖለቲካዊ ይዘት እንዳለውና የተከሰሱበትንም ወንጀል አልፈጸምንም ብሎ ራሳቸውን መከላከላቸውን ገልጸውልናል።
አቶ ጀዋር እኔ ከዚህ በፊትም የአሸባሪነት ተከስሼ ነበረ። ያንን መንግስት ታግዬ ከጣልን በኋላ ለሁለተኛ ጊዜ በሽብር በመከሰሴ ከፍተኛ በራስ መተማመን ይሰማኛል ነው ያሉት። አቶ በቀለም በመቀጠል ሲከሰስ ይሄ ሶስተኛ ጊዜ ነው። ከዚህ በፊት እዚሁ ፍርድ ቤት ላይ ውሸት ምስክር 8 ዓመት ተፈርዶብኝ እሱን ጨርሼ ስወጣ ሁለተኛ የውሸት ክስ ቀርቦብኝ እሱን እየተከራከርኩኝ ክሱ ተቋርጦ ከወጣሁ በኋላ አሁን ሶስተኛ ጊዜ በውሸት ተከስሻለሁ። በኦሮሚያ ውስጥ ባደረግነው እንቅስቃሴ የህዝብ ማዕበል ተገልብጦ እኛን ደግፎ ሲወጣ ይህንን አይቶ በፍጹም በፍጹም በምርጫ እኛን ማሸነፍ እንደማይችል ተረዳ። ምንም አይነት ወንጀል ወይም አጥፍተን አይደለም። ስለዚህ እንደዚህ ማድረግ የሚያዋጣ አይደለም የሚል ሀሳብ ነው ያቀረቡት።
በሌላ በኩል ተጠርጣሪዎችም ሆኑ ጠበቆቻቸው የክስ ወረቀቱን ዛሬ ችሎት ላይ መቀበላቸውን የሚገልጹ ጠበቃው ይህ መፈጸም የነበረበት ተጠርጣሪዎች ለፍርድ ቤት ከመቅረባቸው አስቀድሞ መሆን እንደነበረበት ይጠቁማሉ።
መሆን የነበረበት ሂደቱ አቃቤ ሕግ ክስ የሚመሰርት ከሆነ ያለው አሰራር ህጉ የሚለው ምንድን ነው? አቃቤ ሕግ ፍርድ ቤት ወስዶ ይከፍታል። ከዛ በኋላ ፍርድ ቤት መጥሪያ ለተከሳሾች ይልካል። ለተከሳሾች ከጠበቆቻቸው ጋር ተማክረው ችሎት ይቀርባሉ ነው። ተጠርጣሪዎቹ እኮ አቃቤ ሕግና ፖሊስ ላይ ነው ያሉት፣ ታስረው ነው ያሉት። ለእነሱ እዛው መጥሪያ ከመስጠት በፌስቡክ ውጭ ላለው ማህበረሰብ አቃቤ ሕግ መግለጫ የሰጠው እና እሱ አግባብነት የለም። ተጠርጣሪዎቹም ለጠበቆችም የደረሰ ችሎት ላይ ነው ዛሬ።
በወሎ ዩኒቨርሲቲ የህግ መምህር የሆኑት ደጀኔ ማነህም በዚህ ላይ ተመሳሳይ ሀሳብ አላቸው። መምህር ደጀን ቅዳሜ ዕለት ጠቅላይ አቃቤ ሕግ መረጃውን በሰበር ዜና የማውጣቱ ሂደት እንግዳ እንደሆነባቸው በመግለጽ የክስ ቻርጁ አስቀድሞ ለተከሳሾች ወይም ተጠርጣሪዎች መድረስ ነበረበት በሚል ነው ሀሳባቸውን የገለጹት።
ያው የክስ ቻርጅ በአቃቤ ሕግ በኩል ለተከሳሾች ይደርሳል። ከዛ በኋላ ፍርድ ቤት ቀርበው ወንጀሉን በዛ የክስ ቻርጁ ላይ ያለውን ነገር መፈጸም አለመፈጸማቸውን ያው ሊከራከሩ ይገባል እና ይሄኛው የሆነው I think ያንን እጃቸው ጋር ሳይደርስ በሰበር ዜናነት ነው ማህበራዊ ሚዲያው ላይም ያሳወቁት እና አቃቢ ሕግ ፖሊስ ምርመራ ይሰራል። ምርመራ ካጠናቀቀ በኋላ አቃቢ ሕግ ደግሞ ፖሊስን የምርመራ መዝገብ በመያዝ ክስ የሚያስመሰርት ከሆነ ክስ ይመሰርታል። ያንን የክስ ቻርጅ ደግሞ ለተከሳሾች ያደርሳል ማለት ነው እና በሰበር ዜናነት የተነገረበት መንገድ ትንሽ ምን ማለት ነው የሚያስብል ነገር አለ። ዞሮ ዞሮ ክሱን አዘጋጅተናል፣ እጃቸው ላይ መድረሱ አይቀርም የሚል ነው እና ይህን ክስ ተቀበሉ አልተቀበሉም ወይም ወደ ክርክር ገቡ አልገቡ የሚለው I think ሚዲያዎች የሚዘግቡት ነው ሊሆን የሚችለው እና ሀገሪቱ አለመረጋጋት ላይ እንዳለች ይታወቃል። እውነት ለመናገር ይሄ የአቃቤ ሕግ ተቋም ደግሞ ኃላፊነት በተሞላበት መንገድ ሊሰራ ይገባል። ስነ ስርዓታዊ በሆነው መንገድ ከሄድን ግን የክስ ቻርጅ ለጠበቆቹ ወይ ለተከሳሾቹ አድርሰው ከዛ በኋላ ደርሷል ብለው ሪፖርት ቢያደርጉት ወይም ቢዘግቡት ጥሩ ይሆን ነበር የሚል ሀሳብ አለኝ። ስዩ።
በእነ አቶ ጃዋር መሐመድ መዝገብ ስር በሽብርና በተለያዩ ወንጀሎች ከተጠረጠሩ 24 ሰዎች አቶ ደጀኔ ጣፋና መስተዋሪድ ተማም ለቀጣይ የችሎት ቀጠሮ እንዲቀርቡ፣ በሀገር ውስጥ የማይገኙ ተጠርጣሪዎችን በተመለከተ ደግሞ ፖሊስ ቀርቦ መልስ እንዲሰጥ ያዘዘው የዛሬ የልደታ ከፍተኛ ፍርድ ቤት ምድብ ችሎት ሌላ ተለዋጭ ቀጠሮን ለሐሙስ መስከረም 14 ቀን 2013 ዓ.ም ሰጥቷል። ለዶይቼ ቬለ DW ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።
ቀጣዩ ዘገባችን ወደ መቀሌ ነው የሚወስደን። የሀገር መድን ሸንጎ እንዲመሰረት ጥሪ ቀረበ ይላል። ራሱን የኢትዮጵያ ፌዴራሊስት ኃይሎች ጥምረት ብሎ የሚጠራው የ20 ገደማ ፓርቲዎች ስብስብ የኢትዮጵያን ፖለቲካዊ ችግሮች ለመፍታት ሁሉንም ኃይሎች ያሳተፈ የሀገር መድህን ሸንጎ እንዲመሰረት ጥሪ አቅርቧል። ባለፈው ዓመት በመቀሌ የተመሰረተውና አሁን ላይ ለሁለት ተከፍሎ ውዝግብ ላይ ያለው የኢትዮጵያ ፌዴራሊስት ኃይሎች ጥምረት ሀገራዊ ምርጫ አለመካሄዱን ጨምሮ በኢትዮጵያ በርካታ ዲሞክራሲያዊና ሰብአዊ መብት ጥሰት እየተፈጸመ ነው ይላል። በተጨማሪም በሀገሪቱ መጻኢ ላይ አደጋ ከደቀኑ ችግሮች ለመዳን የፖለቲካ እስረኞች ተፈተው ሁሉንም ኃይሎች ያካተተ ውይይት እንዲጀመር ጠይቋል። ዝርዝሩን የመቀሌ ወኪላችን ሚሊዮን ኃይለስላሴ ይዞታል።
ነሐሴ ወር 2011 እንዲሁም ህዳር 2012 ዓ.ም በመቀለ ከተደረጉ ሁለት በኢትዮጵያ ፌዴራሊዝምና ህገ መንግስት ጉዳዮች ዙሪያ ትኩረት ያደረጉ ከ40 በላይ የኢትዮጵያ ፓርቲዎች የተሳተፉባቸው ጉባኤዎች በኋላ የተመሰረተው ራሱን የኢትዮጵያ ፌዴራሊስት ኃይሎች ጥምረት ብሎ የሚጠራ የፓርቲዎች ስብስብ ባለፈው ሳምንት መጨረሻ ባወጣው መግለጫ በአሁኑ ወቅት ኢትዮጵያ በከፋ የፖለቲካ ችግር ላይ መሆኗ አንስቶ ሁሉም የኢትዮጵያ የፖለቲካ ኃይሎች ያሳተፈ የሀገር መድን ሸንጎ እንዲመሰረት ጥሪ አቅርቧል። መጀመሪያ ላይ 40 ገደማ ፓርቲዎች አንድ ላይ፣ ቀጥሎም በሁለት ተከፍለው በመቀለና አዲስ አበባ ተቧድነው ሁለት ስብሰባዎች ያካሄደው የኢትዮጵያ ፌዴራሊስት ኃይሎች ጥምረት የትግራይ ክልል ገዢ ፓርቲ ህወሓት ያለበት አንደኛው ክፍል ያወጣው መግለጫ የኢትዮጵያ አሁናዊ ሁኔታ ከመሻሻል ይልቅ ከቀን ቀን እየተባባሰ መሆኑ፣ ለውጡን እመራለሁ፣ ነጻነትና ብልጽግና አረጋግጣለሁ ያለው ኃይል በፍጥነት ወደ ግለሰባዊ አምባገነንነት እየተንደረደረ ነው ሲል ከሷል። ሀገራዊ ምርጫ መራዘሙ ጨምሮ በኢትዮጵያ በስፋት እየታየ ነው የተባለው እስርና የሰብአዊ መብት ጥሰቶች በኢትዮጵያ መጻኢ ዕድል ላይ አደጋ የደቀኑ፣ ቀውሱም ለሀገሪቱ ብቻ ሳይሆን ለአፍሪካ ቀንድና ለደቡባዊ ቀይ ባህር ቀጠና ሊተርፍ የሚችል ዓለም አቀፋዊ ችግር ነው ሲል አስቀምጧል። የኢትዮጵያ የፌዴራሊስት ኃይሎች ጥምረት አንዱ ክፍል የሆነውና ህወሓትን ጨምሮ 21 ፓርቲዎች ያዘ የተባለው ጥምረት ህዝብ ግንኙነት ኃላፊ የሆኑት የጋምቤላ ህዝቦች ፍትህ ለሰላምና ልማት ዲሞክራሲያዊ ንቅናቄ ሊቀመንበር አቶ ሳይመን ቱት
ምርጫውን መካሄድ የለበትም ተብሎ ታፍኖ ምርጫውን አልተካሄደም። አሁን ይሄንን ምርጫውን ባለማካሄዱ ትልቅ ችግር ፈጥሯል። እንደዚህ አይነት ችግር እያለ ምን ማድረግ እንዳለበት ሁሉም ፓርቲዎች መግባባት ያስፈልጋል። በሰላማዊ መንገድ በመግባባት ካልተደረገ አሁን ሀገሪቱ ወደ ገደል፣ ወደ ጥፋት ወይም ወደ መበታተን ሁኔታ ሊያስከትል የሚችል ነው። ይህንን ከመሆኑ በፊት እኛ እንደ ፌዴራሊስት ኃይሎች ሀገሪቱ የዲሞክራሲያዊ ሀገር እስከሆነ ድረስ በሰላማዊ በጠረጴዛ ዙሪያ ነው ማድረግ ያለበት። ከዛ ወደ ተሻለ የመግባባት ሁኔታውን እንድንገባ ነው። ከዛ አንጻር ነው ይህን መግለጫ የወጣ ነው።
ከኢትዮጵያ ፌዴራሊስት ኃይሎች ጥምረት የተሰጠ ወቅታዊ መግለጫ ተብሎ በሁሉም የትግራይ መንግስት ሚዲያዎች ሲስተጋባ የሰነበተው መልእክት እንደሚያመለክተው የፌዴራሉ መንግስት በንጹሐን ላይ ይፈጽመዋል የተባለ ግፍና ግድያ እንዲያቆም፣ የፖለቲካ እስረኞች ያለ ቅድመ ሁኔታ እንዲፈታ፣ ኢትዮጵያ ውስጥ አሉ ያላቸው የሌሎች ሀገራት በተለይም የኤርትራ መንግስት የጸጥታ ኃይሎች ከሀገሪቱ እንዲወጡ ይጠይቃል። ይሁንና በዚህ ቡድን በኩል የወጣው መግለጫ ሊቀመንበሩ ጨምሮ ያሉበት ሌላኛው የጥምረቱ ክፍል አይቀበለውም። የኢትዮጵያ ፌዴራሊስት ኃይሎች ጥምረት ሊቀመንበር አቶ ደረጀ በቀለ እንዳሉት መግለጫው ከህወሓትና ሌሎች ጥቂቶች የተላለፈ ሲሉ ገልጸውታል። የጥምረቱ ስምና አርማ ተጠቅሞ ይህ አይነት መልእክት ማስተላለፍም ህገወጥ ተግባር ሲሉ የጥምረቱ ሊቀመንበር አቶ ደረጀ በቀለ ተናግረዋል።
ከኛ የተገነጠለ ቡድን ይሄን ያወጣው እንጂ የኛ አይደለም። እኛ በአርማውም እንዴት ሊያወጣ እንደቻለ እንዳውም ክስ እያቀረብን ሁለት ሶስት ፓርቲ ወደዛ ተቆርጦ ቀርቶ እነሱ ያወጡት ነው። በእኛ አርማና በእኛ ስም በማውጣታቸውም እኛ ለምርጫ ቦርድም አመልክተን ምርጫ ቦርድም የጻፈ ነው አሁን ደብዳቤ እኛ ለፍርድ ቤት ልናቀርባቸው ነው።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
መጨረሻው የዜና መጽሔታችንም በምርጫ ላይ ነው የሚያቆየን። ቀጣዩ ሀገራዊ ምርጫ ፍጹም ዲሞክራሲያዊና ነጻ በሆነ መንገድ የማይከናወን ከሆነ የሀገሪቱን ሰላምና መረጋጋት አስጊ ሁኔታ ውስጥ ሊከት እንደሚችል ተፎካካሪ የፖለቲካ ፓርቲዎች አስታውቀዋል። ኢትዮጵያ ባለፈው ዓመት ወርሃ ነሐሴ ላይ ልታካሄድ አቅዳ የነበረውን ብሔራዊ ምርጫ ሳታካሄድ መቅረቷ አሁን ካለው አለመረጋጋት ጋር ሲታይ መልካም አጋጣሚ ነበር የሚሉት የኦሮሞ ፌዴራላዊ ኮንግረስ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና በቀጣይም ይካሄዳል ተብሎ ለሚጠበቀው ምርጫ ሰላማዊና ነጻ አውድ ማደላደል ይገባል ብለዋል። ዝርዝሩን የአዲስ አበባ ወኪላችን ስዩም ጌቱ ይዞታል።
ኢትዮጵያ ለአምና አቅዳ የነበረው ብሔራዊ ምርጫ የማካሄድ ውጥን ኮቪድ-19 አመጣ በተባለው ተጽዕኖ ሳይካሄድ ቢያንስ ምርጫው በ9 ወራት እንዲራዘም ከውሳኔ መደረሱ ትልቁ የመነጋገሪያ ነጥብ ነበር። ባለፈው አርብ ግን በዘንድሮ ዓመት ወረርሽኙን በመከላከል ምርጫን የማካሄድ አስቻይ ሁኔታ ይኖራል የሚል ምክረ ሀሳብ በጤና ሚኒስቴር በኩል መሰጠቱን ተከትለው ተፎካካሪ የፖለቲካ ድርጅቶች የተለያዩ አስተያየቶችን እየሰጡ ነው። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና እንደሚሉት የአምናው ምርጫ መራዘም ለሀገሪቱ መልካም አጋጣሚ ነበር።
ያ የኮሮና ጉዳይ እኔ በዛን ጊዜ ጉዳዩ ሲነሳ divine intervention ወይም የእግዚአብሔር ጣልቃ ገብነት ነው ምንድን ነው የሚባለው? እንደዛ ነው። ምርጫ በተገፋበት መንገድ ቢሄድ ኖሮ አሁን ካለው የበለጠ ቀውስ ሊፈጥር ይችል ነበር። አሁንም ቢሆን ያው ጤና ጥበቃ ሚኒስቴሩ እንኳን ያን ያክል የዛን ጊዜ የተረጎሙበት መንገድ አሁንም የተረጎሙበት ነው ያን ያክል እንትን አይደለም። እኔን አያስጨንቀኝም ነው። ዞሮ ዞሮ መንግስት ወደሚፈልገው ነው የሚተረጎሙ። ዋና ጉዳይ ግን ደጋግመን የምንጠይቀው ብሔራዊ መግባባት የሚባለው ሳይፈጠር ወደ ምርጫው ብንገባ ትልቅ ስጋት አለኝ።
ሌላው የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዩሱፍ እብራሂም የጤና ሚኒስቴር ምርጫ የማካሄድ አስቻይ ሁኔታ መኖሩን መጠቆሙን ተከትለው በተያዘው ዓመት ምርጫ እንደሚኖር ግንዛቤ ውስጥ በማስገባት ወደ የፖለቲካ አደረጃጀት ለመግባት ውጥን መያዛቸውን ነግረውናል።
ዞሮ ዞሮ ይሄ በሙያ በ expertise level የሚወሰን ስለሆነ ምርጫው እንግዲህ አሁን ይሄ ከተገለጸ በኋላ እንደሚኖር ነው ግምት ያሳደርነው። እኛም የስራ አስፈጻሚ ስብሰባ አድርገን ነበር ቅዳሜና እሑድ አሁን ያለፈው አንዱ አጀንዳችን በዚህ ጉዳይ ላይ ነበር ውይይት ያደረግነውና የፖለቲካ ስራ የመደራጀት ምርጫ ቦርድ በሚሰጣቸው አቅጣጫዎች መሰረት የፖለቲካ ስራችንን አጠናክረን መስራት ነው።
የሆነ ሆኖ በሀገሪቱ የተረጋጋ የፖለቲካ ሂደት አይስተዋልም የሚሉት ፖለቲከኞቹ ምርጫው ለይስሙላ ሳይሆን እውነተኛ መሆን እንዳለበትም ይመክራሉ። ፕሮፌሰር መረራ ምርጫው ማምጣት አለበት የሚሉትን ሶስት ነጥቦችንም ያስቀምጣሉ።
አብዛኛው ኦሮሚያ ደግሞ ያው እንደምታውቁት መንግስትና ተቃዋሚ መካከል ከፍተኛ የሆነ ውጥረት አለ። ይሄ ውጥረት ካልረገበ በስተቀር ዋጋም ሊያስከፍል የሚችል ችግሮች ሊፈጠሩ ይችላሉ። እዚህ አካባቢ ነጻና ፍትሃዊ ምርጫ ማካሄዱ ቀላል ያልሆነ ችግር ያለው ይመስለኛል። ኦሮሚያ አካባቢ አሁን ባለበት ሁኔታ ሌሎች ቦታዎች ችግሮች ይመጣሉ ይሄዳሉ። ሶስት መሰረታዊ ነገሮችን ማምጣት መቻል አለበት። አንደኛው ሰላምና መረጋጋት ለመፍጠር የሚችል ምርጫ መሆን አለበት። ሁለተኛ ደግሞ ዲሞክራሲያዊ አስተዳደር ደግሞ ወደ ልማትና ብልጽግና
ያቀረብናቸው ሀሳቦች ሳይካተቱ በእንደራሴው ምክር ቤት ጸድቋል። የብሔራዊ ምርጫ ቦርድ ላይም የነበረን ተስፋ ጠፍቷል፣ ገለልተኝነቱ ላይም ጥርጣሬ አድሮብናል በሚል ሰፊ ሙግት እየተከናወነ እያለ የኮሮና ተዋሲ ዓለምን አካለለ። የወረርሽኙ ስጋትም በኢትዮጵያ ለ5 ወራት የጸና ብዙ ክልከላዎችን ያነበረ የአስቸኳይ ጊዜ አዋጅም አስደነገገ። ለምርጫው ስራ ተጀምረው የነበሩ የመራጮች ምዝገባ፣ የምርጫ አስፈጻሚዎች ምልመላ፣ ስልጠናና ስምሪት፣ የመራጮች ትምህርት ብሎም የቁሳቁስ ስርጭቶችም በጅምሩ ቀሩ። ቦርዱ የወረርሽኙ ስጋት ተወግዶ ሁኔታዎች ሲመቻቹ እንደገና ግምገማ በማድረግ አዲስ የምርጫ ኦፕሬሽን እቅድና ሰሌዳ በማውጣት እንቅስቃሴውን እንደሚያስጀምርም በሕዝብ እንደራሴዎች ምክር ቤት ያቀረበው ጥያቄ ተቀባይነት አግኝቶ ጸደቀ። ይሁንና እዚህ ላይ ሌላ መሰረታዊ ጥያቄ ተፈጠረ። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ብሎም የክልል ምክር ቤቶች እስከ ታችኛው መዋቅር ድረስ ምርጫው እስኪከናወን ድረስ ይቀጥሉ ወይንስ አይቀጥሉ የሚለው።
ይህንን ተከትሎም የፌዴሬሽን ምክር ቤት የህገ መንግስት ትርጉም ጠይቆ በህገ መንግስት አጣሪ ጉባኤ አስመርምሮ ሲያበቃ ምርጫ ተካሂዶ የስልጣን ርክክብ እስከሚከናወን ድረስ የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የክልል ምክር ቤቶችና የፌዴራልና የክልል ስራ አስፈጻሚ አካላት የስራ ዘመን እንዲቀጥል ተወሰነ። በአንጻሩ ውሱን የፖለቲካ ፓርቲዎችና አመራሮች ደግሞ ይህንን ውሳኔ እንደማይቀበሉ በማሳወቅ መንግስት ከመስከረም 30 2013 ዓመተ ምህረት በኋላ ምንም ህጋዊ መሰረትና ቅቡልነት እንደማይኖረው አበክረው ሞገቱ። በዚህ ሁሉ የፖለቲካ ውጥረት ውስጥ ተሆኖ ታዲያ የትግራይ ክልላዊ መንግስት ክልላዊ ምርጫን አካሂዳለሁ በሚለው አቋሙ ጸንቶ የክልል ምርጫ ኮሚሽን አቋቁሞም በጳጉሜን 4 ቀን 2012 ዓመተ ምህረት ምርጫውን አከናወነ። ገዢው የክልሉ ፓርቲ ህወሓት ሙሉ በሙሉ ሊባል በሚችል ሁኔታ ማሸነፉም ታወቀ። ይህ ከመሆኑ በፊት የፌዴሬሽን ምክር ቤት ምርጫው እንዳልተደረገ የሚቆጠርና ተቀባይነት የሌለው መሆኑንም አሳወቀ። ጠቅላይ ሚኒስትር አብይ አህመድም ይሄው ምርጫ እንደማያሳስባቸው ተናግረው ነበር።
ህወሓት በትግራይ ክልል ውስጥ ባለፉት ዓመታት ልክ እንደ ብልጽግና መንግስት ሆኖ ነው ያለው። ህወሓት መንግስትነቱ የሚቆምበት ጊዜ ባለፈው በተወሰነው ውሳኔ መሰረት እስከሚቀጥለው ምርጫ ድረስ ተደርጎ ምርጫው ማሸነፍና መውደቅ ላይ የሚመሰረት ነው። አሁን በዚህ መሃል የሚደረጉ የእቁብ ወይም የእድር ስብስቦች ወይም ጉባኤዎች የኛ bigger headache መሆን የለባቸው። በሚቀጥለው ምርጫ በሀገራዊ ምርጫ ላይ ግን በፓርላማም ይሁን በሚደረጉ ሀገራዊ ምርጫዎች የማይሳተፍ ከሆነ ተቀባይነት የለውም። ከ9ም ከ10ም ወር በኋላ የሚደረግ ምርጫ ላይ በመላ ኢትዮጵያዊቱ የማይሳተፍ ማንኛውም ኃይል ውክልና ኖሮት ፓርላማ ሊገባ አይችልም።
ጠቅላይ ሚኒስትር አብይ እንዳሉት ዋናው ነገር ቀጣዩ ሀገር አቀፍ ምርጫ ከሆነ የትግራይ ክልል ለሚቀጥለው ምርጫ የያዘው አቋም ምንነት ባለፈው የተደረገው ምርጫ ፋይዳ የሚያመላክት ይሆናል። ሀገር አቀፍ ምርጫው ከወራት በፊት ሲራዘም መች ሊከናወን እንደሚችል ወቅቱን በተመለከተ የአስቸኳይ ጊዜ አዋጅ እንዲታወጅ ምክንያት የሆነው የኮሮና ወረርሽኝ ዓለም አቀፍና አህጉር አቀፍ የጤና ድርጅቶች የሚያወጡትን መረጃ መሰረት በማድረግ ጤና ሚኒስቴር እንዲሁም የህብረተሰብ ጤና ኢንስቲትዩትና የሳይንሱ ማህበረሰብ አካላት ወረርሽኙ የህዝብ ጤና ስጋት አለመሆኑን ካረጋገጡበትና ይህም በህዝብ ተወካዮች ምክር ቤት ከጸደቀበት ቀን ጀምሮም ከ9 ወር እስከ 1 ዓመት ባለው ጊዜ ውስጥ ምርጫው እንዲከናወን ደንግጎ ነበር። የጤና ሚኒስትሯ ዶክተር ሊያ ታደሰ ባለፈው ሳምንት በተጠራ የምክር ቤቱ አስቸኳይ ጉባኤ ታዲያ ሁለት ቅድመ ሁኔታዎችን ማሟላት ከተቻለ ምርጫውን ማካሄድ እንደሚቻል ሀሳብ አቅርበዋል።
የህብረተሰቡ ግንዛቤ መሻሻል፣ ለአብነት የፊት ማስክ መጠቀም ባህል በአዲስ አበባ 75% በመድረሱ፣ የማስክ የሳኒታይዘር ምርት በሀገር ውስጥ መስፋት መኖሩ፣ የጤና ተቋማት ዝግጁነትና ግብአት አቅርቦት መሻሻል፣ የምርመራ ኪት ማምረትን ጨምሮ የላቦራቶሪ አቅም ማደግ እና የዘርፈ ብዙ ምላሽ በተሻለ ሁኔታ የሚገኝ መሆኑና የሀገራትንም የምርጫ ተሞክሮን በማየት የሚከተሉትን ቅድመ ሁኔታዎች አሟልቶ ሀገራዊ ምርጫውን ማካሄድ ይቻላል። ከዚህ በፊት ከነበረው የምርጫ ሂደት በተለየ መልኩ የኮቪድ-19ን መከላከልን ከግምት ውስጥ ያስገባ የምርጫ ስነ ምግባር ደንብና ማስፈጸሚያ መመሪያዎችን ማዘጋጀትና በተዘጋጁት ዝርዝሮች መሰረት በሁሉም ደረጃ በበቂ ዝግጅቶች ወደ ትግበራ መግባት ያስፈልጋል። በዚህ ሂደት ውስጥ በአንዳንድ ቦታዎች ላይ ከፍተኛ የሆነ የወረርሽኝ ስርጭት ከተከሰተ በተለየ ሁኔታ መታየት ሊያስፈልገው እንደሚችል ታሳቢ ማድረግ መዘጋጀት ያስፈልጋል።
የኮሮና ተህዋሲ ስርጭት ረዘም ላለ ጊዜ ሊቆይ ስለሚችልና ምርጫው በተራዘመበት ሁኔታና ወቅት አንጻር ሲመዘን አሁን ላይ የቫይረሱ ስርጭትን ለመከላከል የተሻለ መረጃ መኖሩ ሚኒስትሯ በምክንያትነት ጠቅሰውት ነበር። የኢትዮጵያ የሕክምና ባለሙያዎች ማህበር እውን ከጤና ሚኒስቴር በቀረበው ምክረ ሀሳብ መሰረት አሁን የወረርሽኙ ስርጭትና ስጋት ምርጫ ማድረግን ያስችል እንደሆን ፕሬዝዳንቱን ዶክተር ተግባር ይግዛውን ጠይቀናቸው ነበር።
ሌላውም ዓለም ያለውን ስንመለከት እንደገና የኮቪድም ምን ያህል ከኛ ጋር ይኖራል የሚለውን ግንዛቤ ውስጥ ስናስገባ ሁሉንም እንቅስቃሴዎች እንዳይደረጉ፣ ንግድም እንዳይደረግ፣ ትራንስፖርት እንዳይደረግ፣ ትምህርት ቤት እንዳይደረግ፣ ምርጫ እንዳይደረግ ብንል ዘለቄታዊ ነው ወይ የሚሉ ጥያቄዎች ናቸው እንግዲህ የሚነሱት። ነገር ግን ምርጫ የሚካሄድ ከሆነ መደረግ ያለባቸው ጥንቃቄዎችን በአግባቡ መተግበር፣ የጥንቃቄ እርምጃዎችን ተገንዝበው መመሪያዎች ወጥተው መደረግ ያለባቸውን ነገር በአግባቡ ከተገበሩ ይህንን ስጋት ማጥፋት ይቻላል ሳይሆን መቀነስ ይቻላል።
ከጅምሩ ምርጫው መከናወን የሚችልበት ምቹ የፖለቲካ ምህዳር የለም። ይልቁንም ሁሉም ባለድርሻዎችን ያሳተፈ የውይይት መድረክ ተከፍቶ የሽግግር መንግስት ይቋቋም የሚለው የአብሮነት አባል የሆነው ህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ የጤና ሚኒስትሯን የመነሻ ሀሳብ ፖለቲካዊ ይዘት ያለው ነው በማለት ገልጸውታል።
ምርጫ ቦርድ ከዚህ በፊት ያቀረባቸውን ሁኔታዎች ያላሟላ፣ ምርጫው እንዲራዘም የሚባልበት ጊዜ ካለው የከፋ ሁኔታ ውስጥ መገኘታችንን፣ ህዝቡም በተለያዩ ቦታዎች በሚነሱት ዘርና ሃይማኖት ተኮር ጥቃቶችን ጨምሮ ለምርጫ ያለው ዝግጁነት፣ የምርጫ ቦርድ በራሱ ተቋማዊ አቅሙና አቋሙ ምን ይመስላል የሚለውን ያልመለሰ፣ ምርጫ አስፈጻሚዎችንም ሆነ የምርጫ ታዛቢዎችን ለማሰልጠን ከዚህ በፊት የተጠየቀውን ጊዜ በበቂ ሁኔታ ያላገናዘበ፣ ከምርጫ ቦርድም የሰማነው ነገር ምንም አለመኖሩ በአጠቃላይ በምንመለከትበት ጊዜ ይሄ ሙሉ በሙሉ የፖለቲካ ውሳኔና ሀገሪቱን ውስጥ የሚታዩትን ምስቅልቅሎች ሊያረግብ የማይችል እንደሆነ ነው የምናየው።
በአዲስ አበባ ዩኒቨርሲቲ የህገ መንግስትና ህገ መንግስታዊነት መምህሩ አቶ ሙልጌታ አረጋዊ በጤና ሚኒስትሯ ዶክተር ሊያ ታደሰ መነሻ ተነስቶ የህዝብ ተወካዮች ምክር ቤት ምርጫ ይካሄድ ብሎ የሚወስን ከሆነ የፌዴሬሽን ምክር ቤት ውሳኔን መጋፋት ነው የሚሆነው የሚል ሀሳብ አላቸው።
የጤና ስጋት ከሆነ ኮቪድ election ማካሄድ አይቻልም ብለዋል የፌዴሬሽን ምክር ቤት። So እዚህ ላይ disconnect አለ። ሁለተኛ election መካሄድ ይችላል ማለት ይችላል ወይ የጤና ሚኒስትሯ? ከኮቪድ ጋር ያላቸውን ጥናት፣ እውቀት፣ projection ምን ያወሩና ከዛ ያ ሪፖርት ፓርላማው ለ election board ያቀርብና የጤና ሚኒስትሯ ጤናውን በተመለከተ እንደዚህ አይነት ሪፖርት አቅርበውልናል እና under this circumstance እናንተ election ማድረግ ትችላላችሁ፣ ምንድን ነው የእናንተ አስተያየት ተብሎ የ election board መጠየቅ ነበረበት። እሱ ምን ማለት ነው? Election board ኡ ስለ election expertise አለው ተብሎ ስለሚገመት ወይም ስለሚታመን፣ otherwise በ election board ኡ ስራ ተገብቶ እዛ ሪፖርት ላይ የ election board አማክረን ባገኘነው መሰረት እንኳን የሚል ነገር የለም። የጤና ጥበቃ ሚኒስትሯ I think ከስራቸው ውጭ አልፈው የ election board ኡ ስራ ሁላ የወሰዱ ይመስለኛል። በዛ sense ኡ ትክክል ነው ብዬ አላስብም። ሌላ ምናልባት ፓርላማው የጤና ሚኒስትሯ በተናገሩት ተመስርቶ election ማካሄድ እንችላለን ብሎ የሚል ከሆነ ሌላ ስህተት ሊሰራ ይችላል።
ስለ ምርጫ ለማሰብም ሆነ ምርጫው በትክክል እንዲከናወን በቅድሚያ በሀገሪቱ ዘላቂ ሰላምና መረጋጋት ለማምጣት ህዝቡ በምርጫውም የራሱን አመራር እንዲሰይም ለማድረግ የሚያስችል ሁኔታ ለመፍጠር ከተፈለገ መደረግ ያለበት ያሉትንም የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት አቶ ግርማ በቀለ ተከታዩን ሀሳብ ጨምረዋል።
መንግስት በሙሉ ልቡ የሚንቀሳቀስበትና ያለውን የፖለቲካ ቁርጠኝነት የሚያረጋግጥበት፣ የተጀመሩ የብሔራዊ መግባባት ውይይቶች የሚቀጥሉበትና ለዘላቂ መፍትሄ አማራጮችን የሚያቀርብበት ሁኔታ እስካልሆነ ጊዜ ድረስ አሁን እየተደረገ ባለው እንቅስቃሴም ሆነ የገዢ ፓርቲ ፍላጎትና እያሳደረ ያለው ጫና በሚደረግ ምርጫ ዘላቂ መፍትሄ ያመጣል ብለን አለማመናችን ነው። ስለዚህ መፍትሄውን መጠቆም ያህል የኢትዮጵያ ውስጥ ላሉ ቀደም ምስቅልቅሎች መፍትሄ ሊሆን የብሔራዊ መግባባት ውይይቶች የሚካሄዱና እነሱን አጠናክሮ በመቀጠሉ ነው ብዬ ነው ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ሀገር አቀፍ ምርጫው በተራዘመበት ወቅት የማይስተጓጎሉ የቦርዱን የምርጫ አፈጻጸም ዝግጁነት የሚጨምሩ፣ ሁኔታው ተቀይሮ ተቋሙ ወደ መደበኛ ተግባሩ ሲመለስ በተገቢው ሁኔታ ምርጫን ለማስፈጸም የሚያስችል ሁኔታን የሚፈጥሩ ተግባራትን እያከናወነ መቆየት እንዳለበት ተወስኖ ነበር። አሁን የጤና ሚኒስቴር ባቀረበው እቅድ ላይ ቦርዱ ምን ይል እንደሆነም ጠይቀን ጉዳዩ ገና እንዳልደረሳቸው የገለጹት የቦርዱ የሕዝብ ግንኙነት ኃላፊ ሶሊያና ሽመልስ ከላይ በተሰጣቸው ኃላፊነት መሰረት እስካሁን ሲያከናውኑ የነበረውን ዝርዝር ጉዳይ ጠይቀናቸዋል።
የድምጽ መስጫ ሳጥን ግዢ ያካሂደናል። የምርጫ ቀን ማስፈጸሚያ የሚሆኑ ለአንድ ምርጫ ጣቢያ አንድ ሙሉ kit፣ እንግዲህ እሱ stationery ዎችን፣ ማህተሞችን፣ የአስፈጻሚዎችን ልብስን፣ በዕለቱ ለማከናወን የሚያስፈልጉ ብዙ ነገሮችን ያሉበትን ደግሞ እሱን አድርገናል። ያው እነዚህ በሙሉ ሀገር ውስጥ ገብተው ከ warehouse ኣችን ይገኛሉ። በተጨማሪ አዲስ produce ያደረግነውና በዚህ ጊዜ ራሱ ጊዜ የተጠናቀቀው ደግሞ የድምጽ መስጫ መከለያ የሚባል፣ ከዚህ በፊት የድምጽ ምስጢራዊነትን ለመጠበቅ በጣም በተለያዩ ቦታዎች ላይ ከፍተኛ ችግር ነበረ። ሰዎች ያወስዳል፣ በዚህ በኩል ይመጣሉ ይገባሉ የሚባል ስለነበረ የድምጽ መስጫ መከለያ ለእያንዳንዱ ምርጫ ጣቢያ መከለያ እንዲኖረው የሚያደርገውን ግዢ ፈጽመናል። ይህም ለሁሉም ምርጫ ጣቢያዎች የሚደርስ ሆኖ የተሰራ ነው። የተመዘገቡ መራጮችን ወደ database የምናስገባበት system ለመፍጠር እየሞከርን ነበረ።
እንዲሁም ደግሞ የምርጫ ውጤትን በኋላ ውጤት ማስተላለፍ ከዋና በወረቀት ከሚመጣ ውጤት በተጨማሪ በቀላሉ ውጤቶችን ቶሎ ብለን ለማሳወቅ የምንችልበት ቴክኖሎጂ እሱን እየሰራን ነው። 60 የተመዘገቡ ፓርቲዎች አሉ፣ ከዚህ በፊት ምዝገባ የነበራቸው ማለት ነው። 66 ደግሞ ሂደታቸውን ጨርሰው እንደ አዲስ እንመዘገባለን ብለው ፊርማቸውን ያስገባሉ። ግን ዞሮ ዞሮ በአዲስ ሕግ መሰረት ሁሉም በድጋሚ አዲስ ሕግ ላይ ያሉት መስፈርቶች ማሟላት ስላለበት ሁሉም አንድ ላይ ሁለቱም የፊርማቸው ማጣራት ያው በአዲስ ሕግ መሰረት ማሟላት ያለባቸው ማጣራት እየተሰራ ነው ያለው። ከ7 ፓርቲዎች አካባቢ የቦርዱ የፓርቲ እውቅና ተሰርዘዋል። ከዛ ውጭ ደግሞ የቀሩትን ፓርቲዎች እያንዳንዳቸው ፓርቲዎች ያስገቡትን የመመስረቻ የመመስረቻ ፊርማ እያንዳንዳቸው ያስገቡትን ፊርማ በእያንዳንዱ ላይ sample ወስደን በየወረዳው በሀገሪቱ የሚገኙ በሁሉም ወረዳዎች ላይ የቀረቡ ሰዎች አሉና ማጣራት ደግሞ አሁን እየሰራ ነው።
ባለፈው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩት 50 የፖለቲካ ፓርቲ አመራሮች በቀጣይ ሊወያዩባቸው ከያዟቸው አራት ፍሬ ጉዳዮች መካከል መልካም ምርጫ ወይም ትክክለኛ ምርጫ የተባለው ምንድን ነው የሚለው አንደኛው ጉዳይ ነው። መጪው ምርጫ በተሻለ እንዲከወን ያግዛል፣ ለሕግ የበላይነት መከበርና ለሰብአዊና ዴሞክራሲያዊ መብቶች መጠበቅም ይበጃል ያግዛልም የተባለለት ውይይትም ዛሬ በአዲስ አበባ መካሄዱ ተሰምቷል። ለነገ ደግሞ የሕዝብ ተወካዮች ምክር ቤት አስቸኳይ ጉባኤ ጠርቷል። ምናልባትም ይሄው የጠቅላላ ሀገራዊ ምርጫ መነጋገሪያ ጉዳይ ሳይሆን እንደማይቀርም ይገመታል። ሰለሞን ሙጬ ነኝ። ጤና ይስጥልኝ።
የአዲስ አበባውን ባልደረባይን ሰለሞን ሙጬን አመሰግናለሁ ለመሰናዶ። በቀጥታው ስርጭት የፌስቡክ እድምተኞች ማለትም የዶይቼ ቬለ ፌስቡክ እድምተኞች አስተያየቶቻቸውን እያካፈሉ ናቸው። ከነዚህ መካከል በጥቂቱ ፋሪስ ሲራጅ፣ ኑኑሽ አብርሃም፣ ኤፍሬም ወንድሙ፣ ያሬድ አሰፋ ይመር፣ ተድላ አስፋው፣ ዳዊት ታደሰ፣ ወጋየሁ አድነው፣ ጀማል ኢብራሂም፣ መሐመድ ሙርሲ ኤርዶጋን፣ ታደሰ ኃይለ ማርያም ጥቂቶቹ ናቸው። በጣም እናመሰግናለን። ወደ ሳምንታዊው የስፖርት ዝግጅታችን ስናልፍ የቡንደስሊጋ የመጀመሪያ ሳምንት ግጥሚያ፣ የእንግሊዝ ፕሪሚየር ሊግ ጨዋታ እንዲሁም ትናንት ስለተጠናቀቀው የቱር ደ ፍራንስ ብስክሌት ውድድር የመጨረሻ ዙር ፉክክር ዘገባ ይኖረናል። ለዝግጅቱ ማንተጋፍቶት ስለሺ ነው። መልካም ቆይታ።
ስፖርት።
ጤና ይስጥልኝ አድማጮች፣ እንደምን ቆይታችኋል? የስፖርት ጥንቅራችንን ይዘን ቀርበናል። በጀርመን ቡንደስሊጋ ታዳሚያን በተወሰነ ደረጃ ስታዲየም መግባት ተፈቅዶላቸዋል። ባየር ሚንሽን ከሻልክ ጋር ባደረገው የመክፈቻ ግጥሚያ ግን ተመልካቾች ስታዲየም እንዳይገቡ ተከልክለው ነበር። በእንግሊዝ ፕሪምየር ሊግ በሳምንቱ መጨረሻ ላይ በተከናወኑ 8 ግጥሚያዎች 39 ግቦች ተቆጥሯል። ሊቨርፑል በ10 ተጫዋቾች የተወሰነው ቸልሲን አሸንፏል። ሳዲዮ ማኔ ዳግም ብቃቱን አሳይቷል። የቱር ደ ፍራንስ 21ኛ የመጨረሻ ዙር የብስክሌት እሽቅድምድም በስሎቬኒያ ብስክሌተኞች የበላይነት ተጠናቋል። አብራችሁን ቆዩ። የጀርመን ቡንደስሊጋ ባሳለፍነው አርብ በባየር ሚንሽን እና ሻልከ የመክፈቻ ግጥሚያ ተጀምሯል። በቡንደስሊጋው የመጀመሪያ ዙር ግጥሚያቸውን ካስተናገዱ 9 ቡድኖች መካከል በስድስቱ ስታዲየሞች ተመልካቾች እንዲገቡ ተፈቅዶላቸው ነበር። የመክፈቻ ውድድሩ ግን ያለ ተመልካች ነበር የተከናወነው። ባሳለፍነው ሳምንት የሚንሽን ከተማ ውስጥ የኮሮና ተዋሲ ቁጥር ቀደም ሲል ከነበረው መጠን በመጨመሩም ነበር በከተማው ከንቲባ ውሳኔ ስታዲየም ውስጥ ታዳሚያን እንዳይገቡ የተከለከለው። ምንም እንኳን ሰው ስታዲየም እንዳይገባ ቢከለከልም በከተማው አንዳንድ ቦታዎች ላይ በርካታ ሰዎች ተገቢውን ጥንቃቄ ሳያደርጉ ተሰብስበው ሲዝናኑ ታይቷል። አሊያንስ አሬና ስታዲየም ውስጥ የባየር ሚንሽን እና ሻልከ ግጥሚያን 7500 ኳስ አፍቃሪዎች እንደሚታደሙ ተጠብቆ ነበር። ሆኖም ያለ ተመልካች በተከናወነው የመክፈቻ ግጥሚያ በርካቶችን ያስገረመ ክስተት ታይቷል። ስታዲየም ውስጥ የባየር ሚንሽን ኃላፊዎች ያለምንም ጥንቃቄ ጎን ለጎን ተጠጋግተው መቀመጣቸው አነጋጋሪ ሆኗል። ኃላፊዎቹ የአፍና የአፍንጫ መከላከያ አንዳቸውም አላደረጉም ነበር። ባየር ሚንሽን ሻልከን 8-0 ጉድ አድርጎ ዘንድሮም ኃያልነቱን አስመስክሯል። ሰርጌ ግናብሬ 3 ግቦችን በማስቆጠር ሄትሪክ ሰርቷል። ሌሮይ ሳኔም በቀድሞ ቡድኑ ላይ ማስቆጠር ችሏል። ቀሪ ግቦች የሊዮን ጎሬትስካ፣ ሮቤርት ሌቫንዶቭስኪ፣ ቶማስ ሙለር እና ጃማል ሙሳይላ ነበሩ። 8 ግቦች።